ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥር 7 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ጥር 7 ቀን 409 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
የሳምንቱ አርብ የሚቀርበው የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ባለፉት 24 ሰዓት በርከት ያሉ የወያኔ ቡድን አመራሮች የወያኔ አባል በመሆን ከመከላከያ ከድተው ከቡድኑ ተሰልፈው የነበሩ ከፍተኛ ወታደራዊ መኮንኖች፣ የጦር አዛዦች አሉበት ተብሎ በተጠረጠረው ቦታ ሰራዊቱ ጠባቂ ከሆነ የትግራይ ልዩ አባላት ጋር ከፍተኛ ጦርነት እያካሄደ መሆኑ ሁኔታውን በቅርብ የሚከታተሉና ከአገዛዙ ባለስልጣኖች ጋር ቅርበት ያላቸው ክፍሎች ዘግበዋል። ተራራማ የሆነውና በዋሻ የተሞላ ቦታ በከባድ መሳሪያ እየተደበደበ ሲሆን ተደብቀው የሚገኙት የወያኔ ቡድን አመራር አባላት እጃቸውን በሰላም እንዲሰጡ እየተጠየቁ በመሆናቸውንም እየተነገረ ነው። ከነዚህ መካከል ደብረጽዮን ገብረ ሚካኤል እንደሚገኝበትና ቀደም ብሎ እጃቸውን እንዲሰጡ ተጠይቀው ፈቃደኛ ያልሆኑ መሆናቸውን የሚገልጽ መረጃ አብሮ ተሰራጭተዋል። በተያያዘ ዜና በትግራይ የአውሮፓው ህብረት የውጭ ግንኙነት ፖሊሲ ምክትል ፕሬዝዳንት አርብ ጥር 7 ቀን በሰጡት መግለጫ የአውሮፓው ህብረት በትግራይ የሚያስፈልገውን የሰብአዊ እርዳታ ለማቅረብ ቢፈልግም የእርዳታ ሰጪ ክፍሎች ወደ ትግራይ እንዳይሄዱ የአገዛዙ ባለስልጣኖች አቅቦ አድርገዋል ብለዋል። በዚህም ምክንያት ቀደም ብሎ ታግዶ የነበረው የበጀት ድጋፍ በቅርብ ጊዜ ውስጥ ተግባራዊ እንደማይሆንም አስታውቀዋል። የእርዳታ ሰጪ ድርጅቶች ያለምንም እንቅፋት በቦታው ተገኝተው እርዳታቸውን እንዲያበረክቱ የአገዛዙ ባለስልጣኖች መፍቀድ አለባቸው ካሉ በኋላ በትግራይ ውስጥ ዘርን መሰረት ያደረገ ግድያ፣ ዘረፋ፣ የአስገድዶ መድፈር ወንጀሎች እንደሚፈጸሙ የሚሰማ መሆኑን ገልጸዋል። ከመቀሌ ከተማ በስተቀር የጤና አገልግሎት ሰጪ ተቋሞች በከፍተኛ ደረጃ መጎዳታቸውና በምግብና በመድኃኒት አቅርቦት በኩል ከፍተኛ ችግር መኖሩን የሚገልጹ መረጃዎች በተለያዩ ክፍሎች እየተዘገቡ ነው። የኦሮሞ ፖሊስ ኮሚሽን ከ1000 በላይ የሚሆን የኦሮሞ ፖሊሶች ከኦነግ ሸኔ ጋር የሚሰሩ መሆናቸውን አምኖ ከስራ ያባረራቸው መሆኑን ገልጿል። የተባረሩት ፖሊሶች የጸጥታ መዋቅሩን ሰርጎ በመግባት ከኦነግ ሸኔ ጋር ሲተባበሩ፣ መረጃ ሲያቀብሉና ቡድኑ እርምጃ እንዳይወሰድበት የተለያዩ ሴራዎችን ሲፈጽሙ የነበሩ መሆናቸውንም ገልጸዋል። ኦነግ ሸኔ በወለጋም ሆነ በሌሎች የኦሮሞ አካባቢዎች እንዲሁም አሁን በቤኒሻንጉል የሽብር ተግባሩን አጠናክሮ ሊቀጥል የቻለው በኦህዴድ ወይም በአሁኑ ስሙ የኦሮሚያ ብልጽግና ቁልፍ ባለስልጣኖች አይዞህ ባይነትና ትብብር መሆኑን በተደጋጋሚ የተረጋገጠ ሲሆን እነዚህ ግለሰቦች እስካልተወገዱ ድረስ ኦነግ ሸኔ ህልውናው ይዞ የዘር ማጽዳትና የሽብር ተግባሩን አጠናክሮ እንደሚቀጥል አጠራጣሪ አይደለም የሚሉ በርካታዎች ናቸው። በሱዳንና በኢትዮጵያ መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ መሄዱ እየተነገረ ነው። የሱዳን የሽግግር መንግስት ምክር ቤት ሊቀመንበርና የሱዳን ወታደራዊ ተቋም መሪ ሐሙስ ጥር 6 ቀን የኢትዮጵያ ግዛትን ወሮ ለተሰማራው የሱዳን ጦር ባሰማው ንግግር አሁን የተያዙት ግዛቶች ቀድሞውኑ የሱዳን ግዛቶች ናቸው፣ መመለስ ነበረባቸው ካለ በኋላ አሁን ወደ 40 ኪሎ ሜትር ያህል ገብተናል፣ ገና 7 ኪሎ ሜትር ይቀረናል ብሏል።
25 ዓመት ሙሉ መታገሳቸውንም አሁንም ለጦርነት የተዘጋጁ መሆኑን ገልጾ ከእንግዲህ ወዲህ እዚህ እንሞታለን እንጂ ልዑላዊነታችን አናስደፍርም በማለት ቅስቀሳ ያደረገ መሆኑን ተነግሯል። በተያያዘ ዜና ሐሙስ ጥር 7 ቀን የሱዳን የሽግግር መንግስት መልእክተኞች ከግብጹ መሪ ከአልሲሲ ጋር ካይሮ ውስጥ በመገናኘት በኢትዮጵያና በሱዳን ድንበር ላይ ስለተፈጠረው ውጥረት መምከራቸው ታውቋል። የአየር ክልሌ በኢትዮጵያ ተዋጊ አውሮፕላን ተደፈረ በማለት በየቦታው ክስ ስታሰማ የቆየችው ሱዳን ይህንኑ ጉዳይ በመልእክተኞቹ በኩል ለግብጹ ፕሬዝዳንት ማድረሷ ሲታወቅ ግብጽም ከሱዳን ጎን በመቆም ሙሉ ድጋፏን እንደምትሰጥ ቃል ገብታለች ተብሏል። የሶማሊያ አካባቢ የእርሻና የብሔራዊ ሀብት ቢሮ በሰጠው መግለጫ በቅርቡ አካባቢ ላይ የተከሰተው የአንበጣ መንጋ በሰብል ላይና በከብቶች መኖ ላይ ጉዳት ያደረሰ መሆኑን አስታውቋል። የአንበጣው መንጋ በሶማሊያ አካባቢ በሚገኙ በ10 ዞኖች ላይ ጥቃት ያደረሰ መሆኑ ቢሮው ገልጾ በአሁኑ ወቅት የጉዳቱ መጠን ለማወቅ እንዳልተቻለም ገልጿል። አንበጣው በከፍተኛ ፍጥነት አዋሳኝ ወደሆኑ ሌሎችም ስፍራዎች እየተሰራጨ መሆኑን ጨምሮ ተናግረዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅታችን ጋር አብራችሁን ቆዩ።
በደስታ ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ ሬዲዮ ልባዊ አክብሮቴን መግለጽ እወዳለሁ። በዚህ በዛሬው ደብዳቤ ከዛሬ 30 ዓመታት አንስቶ የዘር ፖለቲካ ራሱ በጫረው እሳት ነዶ ተቃጥሎ አመድ ትቢያ እንደሚሆን የተነገረው የፍጻሜው መጀመሪያ ላይ መድረሱን እያየን ነው። ጦርነት እንሰራለን ያሉት የወያኔ ቁንጮዎች በለኮሱት ጦርነት እየጋዩ ናቸው። በዘር የጥላቻ ፖለቲካና በዘር ማጥፋት ተጠያቂ ሊሆኑ የሚገባቸው እነ ስዬና ቴዎድሮስ አድሃኖም ለፍርድ ሊቀርቡና የበከቱበትን የግፍ ዕዳ ሊያወራርዱ የግድ ይላል። እውነት ትመነምናለች፣ ትቀጥናለች፣ እንደ ሸረሪት ድር ከዓይን የተሰወረች ትመስላለች እንጂ አትሞትም የሚባለውን ሐቅ ደግመን ደጋግመን እንዳየነው ሁሉ በወያኔም አየነው። እንደ ታላቅ ወንድሜ የማየውና ከፍ ያለ አክብሮት የምሰጠው ኃይሉ ገብረ ዮሐንስ ገሞራው ወሾ በሚል ርዕስ ስር የወያኔንና የሻዕቢያን አገርን የማፈራረስ የውሸት ካብ መካባቸውንና ጊዜው ሲደርስ እንደ ሎሚ ክምር መበታተኑ አይቀርም ያለው የፍጻሜው መጀመሪያውን እያሳየን ነው። ወሻ ወያኔና ሻዕቢያ በኢትዮጵያ ደመኛ ጠላቶች ተደግፈውና ታዝለው በየፊናቸው ነግሰው በፈላጭ ቆራጭነት በዓለም ተከስተው ከነበሩት ፋሽስታዊ ቡድኖች ተርታ እንዲሰለፉ አብቅተዋቸዋል። የንጹሃን ደም ጎረፈ። በሺዎች የሚቆጠሩ በግፍ እየታፈኑ መዳረሻቸው የውሃ ሽታ ሆኖ ቀረ። የወሻ ግብዓተ መቃብር የአፈር መልበሻቸው መጀመሪያ በወያኔ ቁንጮዎች ላይ አሃዱ የተባለው የደም ሂሳብ የማወራረድ በሻዕቢያም በኦዴፓ ኦነግም እንደሚቀጥል አለመገመት የዋህነት ነው። በተያያዘም ለ30 ዓመታት የዩኒቨርሲቲዎች የዘረኛ ገዢዎች አድርባይ ቡድኖች በአጠቃላይ የጠባብ ዘረኞች ተራ አፈቀላጤዎችና ካድሬዎች በመሆን ህዝባዊ ትግሉን በመጉዳቱ ድርሻ ቀላል አይደለም። ይህን የዩኒቨርሲቲዎችን መዝቀጥ አስመልክቶ ገሞራው በአጼው ዘመን በተደጋጋሚ መከራን በተቀበለባት በረከተ መርገም በተሰኘችው ግጥሙ
ያለ አንዳች ማጣጣም የሚቀርብለትን እንዲንቅ እንዲገር የእውቀትን አምባ የመንፈስን አድባር ለኖህ ልሽር ዘላቂ ህሊናን ቱራ አድርጎ በማጠብ በነጭ ለማስቀረት የማወቅን ዋጋ በአእምሮ ሳይሆን በሌጣ ብራና ሰውን ለመለካት ለእንደዚህ ያለ ግብ ከሆነ አስባችሁ ዩኒቨርሲቲውን ድሮ ስታቆሙ የጥንቶቹ ጅሎች ጊዜ ያዋጣችሁ የአውሮፓ ቀሳውስት ይህን ስራችሁን አይቶ የማያልፈው አምላክ አማልክት በኋለኛው ኑሮ ተካፋይ ያርጋችሁ ከዲያብሎስ መንግስት ከሳጥናኤል ሲኦል። ከጥንት ጀምሮ እኛ እንዳየነው ሲቃጠል የሚስቅ ዘላለም እሳት።
ይህን ስራችሁን አይቶ የማያልፈው አምላከ አማልክት የኋለኛው ኑሮ ተካፋይ ያርጋችሁ ከዲያብሎስ መንግስት ከሳጥናኤል ሕይወት። ከጥንት ጀምሮ እኛ እንዳየነው ሲቃጠል የሚስቅ ዘላለም እሳት ነው። ከዛሬ 50 ዓመት በፊት እንዲህ ጥልቀት ያለውን የቅኔ ቋጠሮ አስቀምጦልን ነበር። ነብይ በገዛ አገሩ ስሙ አይጠራምና ዛሬ ገሞራውን፣ ደብተራውን፣ ሐማቱማን ወይም ባቢሌ ቶላን ወይም በስሙ ኢያሱ አለማየሁንና ሌሎችንም በስነ ጽሑፍ በረከቶቻቸው በቅኔዎቻቸው ለዴሞክራሲ መስፈን ሙሉ ሕይወታቸውን በመሰወታቸው ማንሳት ያኔም ሆነ ዛሬ ያሳስራል፣ ያስገድዳል። ግን ስራዎቻቸው በተለያዩ ቋንቋዎች ተተርጉመው ያሰፈሯቸው ጥበቦች ለሚሊዮኖች ተዳርሰዋል። ኢትዮጵያን ለምንወድ ሁሉ ደስታችን ብርታታችን ሲሆን ኢትዮጵያን ለመጉዳት ለሚቃጡ ሁሉ መርገምታቸው ነው። የወያኔ ቁንጮዎች የዲያብሎስ መንግስት ወደ ሆነው ወደ ምድረ ፋይድ ሲኦል እየወረዱ መሆናቸውን አስመልክቶ ላወረደባቸው የበረከት እርግማን አሜን በማለት አጅበዋለሁ። ሐማቱማ በረቂቋ ግጥም ወታውቄ በተሰኘችው ይወቅሰናል፣ ይነግረናል፣ ያስጠነቅቀናል። ዘንድሮ አልፎልኝ በወያኔ መኪና መንዳት ተምሬ ወደፊት መሄድ በኋላ መብራት አውቄ ለነገ ልደርስ ስሮጥ ትላንትን ገጨው፣ ዛሬን ገደልኩ፣ ነገንም አስፈረጠጥኩ። ሐማቱማ ከ25 ዓመታት በፊት በደንባራ በቅሎ ቃጭል ተጨምሮ እንደሚባለው ያለውን የጎሳ ፖለቲካ በአየር ላይ የመራመድን ደደብ ፖለቲካ አእምሮ ያለው ይረዳው ሲል ተቀኝቶልን ነበር። ወያኔና ግልገሎቹ ትላንትናዎቻችንን አሽቀንጥረው ከትላንትናዎች ስምረትና ጥፋት ሊማሩ ሲገባቸው በደፈናው ቀብረውት የነገይቱ ኢትዮጵያን ተስፋ ጭጋግ አልብሰውት በገዛ እጆቻቸው በቆፈሯቸው ጉድጓዶች እየተቀበሩ ናቸው። ሌላው ደግሞ በወያኔ ባዶ ስድስት ከሚባሉት በአንዱ ከነጓዶቹ ስቃይ መከራ የተቀበለው በስፍሃና በምጡቅ አእምሮው የሚታወቀው ጸጋዬ ደብተራው በዛ ጥቅጥቅ ጨለማ በነበረው የአጤ ስርዓት በተቀኛትና ለእስርም በተዳረገባት ናስተማስለኪ በተሰኘችው ቅኔው ያሰፈረልንን አሁን ያለንበትን ያመላክተናልና የተወሰኑ አንጓዎችን ልጥቀስ። አባ ህልፋ እያልኩ ስቃዩን ላስታውስ፣ የፈሰሰውን ደም እንደ ዮርዳኖስ፣ ኃጢአቴ አልፎ ከመጠን ከልክ፣ ጥብጣቤ ጥብጣቤ በነግም በሰርክ፣ በዕለት አይወሰን የኔው ህማማት፣ ቀን መቅጠር ሰልችቶኝ እየረሳሁት፣ ሁልጊዜ ስግደት ነው ሁልጊዜ አክፍሎት፣ መቼ ነው ትንሣኤ መቼ ነው እርገት፣ ከዲያብሎስ ግዛት ከሰይጣን ግብረናት የምወጣበት፣ ከሲኦል አምልጬ ብርሃን ተጎንቤ ገነት የምገባው፣ ፋሲካ መቼ ነው? ትንሣኤ መቼ ነው? በዚህ ወቅት በጉማይዴ፣ በወለጋ፣ በመተከል ወዘተ ቅጥቃጤው በየገደሉና በየጥሻው የወደቁ አስከሬኖች ቁጥርን ቤት ይቁጠረው እየተባለ ገዳዮቹ ባገዛዙ አመራር ሰጪነት የሚሰማሩ መሆናቸው መስቀላችንን መከራችንን እያከፋብን ይገኛል። የነጻነታችን ጎህን ለማጨለም እየተሞከሩ ያሉ ደባዎች ፋሲካችን ነጻነታችን ያርቁብን ይሆናል እንጂ ድሉ የጉስቁሉ ሕዝብ መሆኑን ደብተራው ከዛሬ 50 ዓመታት በፊት የተቀኘው ቅኔ ይነግረናል። በዚህ ወቅት የራሔሎች የእናቶች ዓይኖች በእንባ እየሟሙ ወገቦቻቸው በሐዘን እየጎበጡ ባለበት ደስታ ተድላችን ሊሆን የሚገባው የራሔሎች ዓይኖችን ማበስ ነው። የምናብሰው በትግላችን ዘረኛን፣ ጠባብን እንደ ሻዕቢያ የመሰሉ ደመኛ ጠላቶቻችንን መቃወም ብቻ ሳይሆን ስንታገላቸው ነው። እመኑኝ እላለሁ፣ በታሪክ እምላለሁ፣ እገዘታለሁ። ሁሉም የኢትዮጵያ ጠላቶች የወረቀት ላይ ነብሮች እንጂ ልባሞች አይደሉም። የዚህ ጭፍጨፋ ኢላማ የተደረጉት አማራና ኦርቶዶክስ ለመሆናቸው ግድያዎቹ በራሳቸው ምስክሮች ናቸው። ለ30 ዓመታት ወያኔና ተለጣፊዎቹ ካደረሱብን ተጽዕኖ ራሳችንን ነፃ ማውጣትና የሀገራችን ሉዓላዊነትን ለማስከበር ልንነሳ፣ ልንደራጅ፣ በህብረት ልናብር ይገባናል። ጉማይዴ፣ ኮንሶ፣ መተከል ወዘተ እየፈሰሰ ያለው ደም የሌላ ሳይሆን የኛ ደም ነው ብለን ደማችንን ከመፍሰስ ልንታደግ ይገባናል። እንዲህ ስናደርግ ቅድሚያ ልናደርግ የሚገባን እየተፈጸሙ ከሚገኙት በደሎች፣ ጭቆናዎች፣ ዘረፋዎች፣ ማፈናቀሎች፣ ጭፍጨፋዎች ጀርባ ያለውና አመራር የሚሰጠው ኦዴፓ ኦነግ የተባለው አገዛዝ ለመሆኑ ብዥታ ሊኖረን አይገባም። ይህ ሲባል በብልጽግና ስም ራሳቸውን የሚጠሩ ሁሉና ያገዛዙ ተለጣፊ የሆኑ ሁሉ የኢትዮጵያ ሕዝብ ደመኛ ጠላቶች መሆናቸውን መገንዘብ የግድ ነው እላለሁ። ከዚህ ቀደም የአባይ ግድብ ድንበር ስር መወሸቁ የስነ ምድር ፖለቲካውን በመቃኘት የአገርን ጥቅም ለባዕድ አሳልፎ መስጠት መሆኑን በመጥቀስ በስፋት የተባለው ዛሬ ሱዳን በስፋት መተከልን በተለይ ደግሞ ግድቡ ያረፈበትን መሬት ለመውረር መዛቷ እየተሰማ ባለበት እየተደራጁ ህብረት እየፈጠሩ አለመታገል ማለት በታሪክ የሚያስጠይቅ ከመሆኑም በላይ ድንበርን ማስከበር ያልተቻለው ዜጋ መሃሉንም ያሳጣል የሚባለው በማሰብ በጋራ መሰለፍ ጠቀሜታው ብዙ ይሆናልና እየተደራጀን እንፋለምና ክብራችንን እናስጠብቅ፣ ድንበራችንን እናስከብር የሚል ጥሪዬን አስተላልፋለሁ። ደግሞ ዛሬም ቢሆን ለሀገራችን የፖለቲካ ነቀርሳ መድኃኒቱ አንድ ነው፣ ሁሉን አቀፍ የሆነ የሽግግር መንግስት ማቋቋም። ዛሬም ለሽግግር መንግስት አልመሸምና እንታገልለት፣ እናሸንፋለን ሲሉ ደብዳቤያቸውን ያደረሱን ደቀ ገሞራው ከዋሸራ ጎጃም ናቸው።
ውድ የፍኖተ ዲሞክራሲ ራዲዮ ስርጭት አድማጮችና ታታሪዎቹ የስርጭቱ አዘጋጆች፣ እንኳን ለፈረንጆቹ አዲስ ዘመን በሰላም፣ በጤና፣ በደስታና በብሩህ ተስፋ አደረሳችሁ። ኢትዮጵያ ከብሔር ትገዝፋለች። ኢትዮጵያ ከአንድ ብሔር ብቻ ሳይሆን ከብሔር ድምር በሙሉ በእጅጉም ትልቃለች። ወጥ የሆነ የታሪክ ማስታወሻ ባይኖርም ከተሸራረፈው የታሪክ መዛግብቶቻችን እንኳን ስንነሳ ኢትዮጵያ እድሜዋ እስከ 7000 ዓመት የሚዘልቅ ሲሆን 3000 ዓመቶችም ውስጥ መዝለቋን ያለ ጥርጣሬ ከአክሱም የታሪክ ቅርሶቻችን ማረጋገጥ ይቻላል። የተወለዱበትን እድሜ መቀነስ የሚወዱ መናኛ ፖለቲከኞች ኢትዮጵያዊ ሁሉ የእናት አገሩን የረጅም ዘመን ታሪክ 100 ለማውረድ ቢቅበጠበጥ ትንሽ ሰው ትንሽ ነውና ፈጽሞ ሊገርመን አይገባም። የ7000 እድሜ ያስቆጠረች ወይም 100 ዓመት ይቺ በእድሜዋ ታካሮ የከፈቱት ማፈሪያዎች ስሟ ኢትዮጵያ ስለመሆኑና ኢትዮጵያ የሚለው ስያሜ ጥንት ያኔ ጥንት በየመጻሕፍቱ የተከተበ ስለመሆኑ ማንበብ የሚችሉ ከሆነ መገንዘብ ይችላሉ። አንድ መጽሐፍ ቅዱስን አንብቦ በውል ለመረዳት የከበደው ጅል ኢትዮጵያ የሚለው ስም መውጣት አለበት በማለት የእርሱ እምነት ያልሆነውን መጽሐፍ ቅዱስ ሊያበላሽ እንደተነሳ አንድ ሰሞን ተሰምቶ መሳቂያ እንደሆነ አስታውሳለሁ።
የውጭ ሀገር ጠላቶቿ ሆነ አገር በቀል ባንዳዎች ኢትዮጵያ የምትባለውን ሀገራችንን እንዳልነበረች አድርገው ከምድረ ገጽ ሊያጠፉ ከጥንት እስከ ዛሬ እየተፍጨረጨሩ ስለመሆናቸው ሁላችንም የምንሰማውና የምናየው ሀቅ ነው። ኢትዮጵያ የምትባለው ሀገር በውን የማን ናት? ኢትዮጵያ የማንም ሳትሆን የሕዝቧ ወይም የልጆቿ ናት። ከባድ ጥያቄ ባለመሆኑ መልሱ ግልጽና ፈጣንም ነው። መልሱ ግልጽና ፈጣንም ቢሆን ግን ጠንካራና ሕጋዊ መሰረትም ያለው መልስ ነው። የልጆቿ የሆነችው ኢትዮጵያችን የራሷ ድንበሮች አሏት። በዙሪያዋ ያሉ የውጭ ሀገሮች ድንበሯን ቦጭቀው ሊወስዱ ብዙ ጥረዋል። ያለፈውን ትተን አሁን ይህን ደብዳቤ እየጻፍኩ እያለሁ ሱዳን ወደ ጎንደር ዘው ብላ ድርሻዬን አስመለስኩ ስትለን እየሰማንና እያየንም ነው። ለምን ያህል እንደሚቆዩ የምናየው ይሆናል። የውጪዎቹ ባይሳካላቸውም ግን ሰኔና ሐምሌ የተገጣጠሙና የራሳችን የሆነችው ኤርትራ ውሃ እያሳሳቀ ነው የሚወስደው እንደተባለው እንደ ቀልድ ሙልጭ ብላ እንዳፈተለከች የምንዘነጋው አይደለም። ኤርትራ ከእናት አገሯ ርቃ የምትኖረው እስከ አፈወርቂ ሞት ዕለት ነው የሚል እምነት አለኝ፣ ብታመንም ባልታመንም። በዘመነ ደርግ ሱዳኖች ወደ ጎንደር በህብረት ሲገቡ እድሜ ለኢህአፓ ሰራዊትና ለጎንደር ገበሬዎች ይሁንና ወራሪውን የሱዳን ሰራዊት በጀግንነት አዋርደው እንዳባረሩት ታሪክ በምዕራፍ ውስጥ መዝግቦታል። ኢትዮጵያ ከብሔር ትገዝፋለች የሚለው አባባል በዋዛና በፈዛዛ አስተያየት መታየት ከቶውንም አይገባውም። ኢትዮጵያ ከኦሮሞ ልቃ ትገዝፋለች። ኢትዮጵያ ከአማራ ትሰፋለች። ኢትዮጵያ ከትግሬ በልጣ ቦግ ብላ ትታያለች። ኢትዮጵያ ከኦጋዴን ባያሌው ከፍ ትላለች። ኢትዮጵያ በዓለም ሀገሮች ታሪክ ውስጥ ልዩ ቦታ የያዘች ድንቅ የጀግኖች ሀገር ናት። በዘራፊ በዝባጅ ነጭ ሽፍታዎች አልተሸነፈችም። እንዲያውም ሰላቶውን አይቀጡ ቅጣት ሰጥታቸው አንገታቸውን አስደፍታ አባራቸዋለች። ጣሊያን በአድዋ ላይ ሲመታ አጤ ምኒልክ ያስተዳድሯቸው ከነበሩት የኢትዮጵያ ግዛቶች ውስጥ ያሉ ማለትም ትግሬውን፣ አማራውን፣ ኦሮሞውን፣ ወላይታውን፣ ሐረሬውን ወዘተ ሁሉንም ጀግና ልጆቿን አሰማርተው ነው ለድል የበቁት። ወያኔዎቹ ስለ ምኒልክ የጀግንነት አመራር የሚያወሩበት አፍ ኑሯቸው አያውቅም። የትግራይ የነበሩትን የኢትዮጵያ ንጉሥ አጼ ዮሐንስ መስዋዕትነትንም የሚያምኑት አልሆኑም። ደርግ የተንቤኑን ተወላጅ የጀግናውን የአሉላ አባነጋ ሐውልት ሲተክል ወያኔዎቹ ማታ ማታ ደርምሰውት ያድሩ ነበር። በአድዋ ላይ ደሙን ያፈሰሰው ያ ሁሉ የኢትዮጵያ ጀግና ምኒልክን ስለወደዳቸው ብቻ ሳይሆን የኢትዮጵያ ሀገሩን ላለማስደፈር ነበር ደሙን ያፈሰሰው አጥንቱንም የከሰከሰው። ለነገሩማ እምዬ ምኒልክ የሚወደዱ እንጂ በክፉ የሚታሰቡም አልነበሩም። ትላንት ሳይፈልግ የተፈጠረው ወያኔ ትግራይ የኔ ብቻ ናት ሊል በፍጹም መብት የለውም። ምክንያቱም ትግራይ የሁሉም ኢትዮጵያ ናትና። እያንዳንዱን የኢትዮጵያ ግዛት በእያንዳንዱ ኢትዮጵያዊ ሕዝብ ገንዘብ፣ ጉልበትና እውቀት የተገነቡ ናቸው። ኦሮሞ የሁሉም የኢትዮጵያዊ ንብረት ነው። አማራ የሁሉም የኢትዮጵያ ንብረት ነው። አዲስ አበባ ኬኛ ባዮች ሲያምራቸው ይቅርና አዲስ አበባ የሁሉም ኢትዮጵያ ንብረት ናት። በጋራ የገነባናትን ኢትዮጵያ ጥቂት ያበዱ ጎጠኞች ገነጣጥለው ሊወስዷት አይችሉም። መቆየት ብዙ ያሳያልና በዚህ አጭር ወቅት መደመር መቀነስ ማለት እየሆነ ተምታቶብኛል። ጋዳፊ አረንጓዴ መጽሐፍ ነበረው፣ ማኦም ቀይ መጽሐፍ ነበራቸው። ኮሎኔል አብይም ለምን ይቅርበትና መደመር የሚል ቀለሙን ባላውቀውም መጽሐፍ አላቸው ይባላል። መደመር ሀብሎ ሲታወጅ ከኢህአዴግ ወያኔን ቀንሶ ብልጽግና ተባለ። የይደመራል ፍጹም ደጋፊ መሆን የሚገባው የኮሎኔሉ ድርጅት ኦነግ ከፈጠረው ብልጽግና ራሱን ለመቀነስ ሲፍጨረጨር በአይን ብሌናችን አፍጠን እያየን ነው ያለነው። አቶ ለማ ከምኔው ከአቶነት ወደ ዶክተርነት መለወጡ አስገርሞኛል። ሰውየው ብዙ የሚያስገርም ነገር አላቸው። ወያኔን ለማሽመድመድ የአንበሳው ሚና እንደተጫወቱም ተሰምቷል። የኮሎኔል መደመር አላምንበትም ብለው ከብልጽግና መደመር መቀነሳቸውንም አውቃለሁ። ኢህአዴግ የተባለ ጥምረት ነበር ኢትዮጵያን የሚመራው እየተባለ ወያኔ መለስን ተገን አድርጎ ኢትዮጵያችንን አክቸለቸላት፣ እንደ ሸንኮራ ገዳም መጠጣት። ብልጽግና የሚለው ጥምረት ኮሎኔሉን በላያችን ላይ አንግሶ ኦነግ በተባለ ጆፌ አመራ አገር አጥፊ በመሆን እያመሰንም ይገኛል።
ቅድሚያ ለዘሬ ከሚለው አባዜ በመውጣት ቅድሚያ ለኢትዮጵያ ማለት መለመድ አለበት። አገር ከጎጥ ይገዝፋል፣ ከብቸኝነት በጋራ መሆን በሁሉም መልኩ ግዙፍ ያደርጋል። ከኢትዮጵያ ሟልጫ የሾለከችው ኤርትራ ከትልቅነት ወርዳ ትንሽ ሚጢጢ ስትሆን ምን ጠብ አለላትና ከመከራና ከችግር በስተቀር። አሜሪካ ትልቅ በመሆኗ ብርቱ አገር አድርጓታል። እና አገር ትልቅ ስትሆን በሁለንተኗ ገናም ትወጣለች። ለዚህም እኮ ነው ኢትዮጵያውያን ብዛታችን ውበታችን ነው የሚሉት። ለመሆኑ አገር ማለት ምንድነው? ኢትዮጵያ አገሬ ስንል ገጽታዋ ምንን ያንጸባርቅልናል? ኢትዮጵያ አገር ናት። አገርም በመሆኗ 8 ገጸ ባህሪያቶች አሏት። በዓለም አቀፉ ማህበር ማለትም የ United Nation መግለጫ መሰረት 197 ሀገሮች ተመዝግበው ህጋዊ ሆነዋል። ኢትዮጵያችን ከነዚህ ሀገሮች አንዷ ናት። በመሆኑም አገር ማለት ስናብራራ በዓለም አቀፉ ማህበረሰብ እውቅና ያገኘ ህጋዊ ድንበር ያለው፣ በከርሰ ምድሯ በቋሚነትና በቀጣይነት የሚኖር ህዝብ ያላት፣ የራሷ የሆነ መንግስት ያዋቀረች፣ መለያዋና ክብሯ የሆነ ሰንደቅ ዓላማ የምታውለበልብ፣ የዳበረና ለዘመናት የዘለቀ ብሔራዊ ቋንቋ ያላት፣ አፋዊ ወይም የተጻፈ የረጅም ዓመታት ታሪክ ያስመዘገበች፣ በርካታ የሆነው የህዝብ ባህል የሁሉም ባህል ሆኖ የሚታይበት፣ በማንም የማይገሰሰውና ሁለንተናዊ የሆነ ሉዓላዊነት ያለው በማለት ሊጠቃለል ይችላል። ለሰፊው ህዝብ ሀገር ምንድነው የሚለው ስውርና በቀላሉ የማይገለጽ ጽንሰ ሐሳብ ይሆንበታል ብዬ ሳይሆን እብሪተኛና ጽንፈኛ ጎጠኞች ባይወዱትም እንዲጋቱት ስለፈለኩ ጫና አድርጌ ለማስረዳት ነው የፈለኩት። ትልቅ መሆኑን የሚፈሩት ትንሾቹ አጥር ሰሪዎች ኢትዮጵያ የሰው ልጅ መገኛ ናት መባሉን ማመን የማይችሉ ድኩማን ናቸው። ኢትዮጵያችን በአፍሪካ የመጀመሪያው የክርስትና እምነትን የተቀበለች ሀገር ናት። ነብዩ መሐመድ ዘመዶቻቸውን ከሞትና ከእስራት ለማዳን ሲሉ ስደት የሰደዷቸው ወደ ኢትዮጵያ ነው። ጥቁር እስራኤላውያን ማለትም ፈላሻ ተብለው የሚጠሩት የሰፈሩት ጎንደር ውስጥ ለዘመናት ነው። በአድዋ ምድር ሰላቶ ጣሊያንን ድል የነሳችው ጥቁር ሰዎች ኢትዮጵያውያን ናቸው። በኢትዮጵያ ውስጥ ባርነትን ህገወጥ ያደረጉት አጼ ምኒልክ ናቸው። ኢትዮጵያችን የራሷ የስነ ጽሑፍ ፊደል ያላት አፍሪካዊት አገር ናት። የአፍሪካ ድርጅት ዋነኛ መስራችና ድርጅቱ የሰፈረበት ቦታ በአዲስ አበባ ከተማ በኢትዮጵያ ውስጥ ነው። ኢትዮጵያ የራሷ የዘመን አቆጣጠር ያላት አገር ናት። መቼም ፈረንጆቹ የጥቁር ምክር አይሰሙም እንጂ የወራት አቆጣጠራቸው እንደ ኢትዮጵያ ቢሆን ማለትም 12ቱ ወራት በሙሉ እኩል 30 ቀናት ይኖራቸውና ተራፊው ጳጉሜ ይሆናል ማለት ነው። አልሰሜ ወያኔና ኦነግን ስማ ልበለውና ኢትዮጵያ በነጭ ቅኝ ገዢዎች ያልተንበረከከች ብቸኛዋና የመላው ዓለም ጥቁርና ጭቁን ሕዝብ መመኪያ የሆነች ነፃ ሀገር ናት። ሌላም ሌላ በርካታ ኢትዮጵያ የሆኑ ልዩ ታሪኮች አሉን። ኦነግና ወያኔ ማመን ቢሳናቸውም ጎበዝ፣ እኛ ሰነፍን እንጂ ነፃነታችንና ክብራችን እኮ ያለው በእጃችን ላይ ነው። የሚጠበቅብን መተባበር ብቻ ነው። የጎጥ አጥራችሁን የሰራችሁ አያዋጣችሁምና አፍርሳችሁ ከሌላው ኢትዮጵያዊ ጋር ተጣመሩ። ላለፉት 47 ዓመታት በኢትዮጵያዊነት ላይ የቅንጣት ያህል አልደራደርም በማለት ህዝቡን ሲያስተባብር ካለው ኢህአፓ ጋር አጋር ሆኑ። ኢህአፓ ኢትዮጵያዊ በመሆኑ በሻዕቢያ፣ በወያኔ፣ በደርግና በሱዳን ከፍተኛ ጦርነቶች ተካሂደውበታል። በርካታ አባላቱንና አመራሮችን ሰውቷል። የውስጥ በቀል አንጃዎች ሊያጠፉት ሚስጥሩን ለጠላት አሳልፈው በመስጠት ሊያጠፉት ደክመዋል። ኢህአፓ የኢትዮጵያ ህዝብ የትግል አቅጣጫ አመላካች ኮከብ ነው። እንኳን ወዳጆቹ ጠላቶቹም የመታገያ መርሆቻቸውንና መፈክሮቻቸውን የሚቀዱት ከኢህአፓ ነው። እሰየው። በኢህአፓ አመለካከት የህዝቡ ድል የተቀማው ዛሬ ሳይሆን ከንጉሱ መውደቅ ማግስት ጀምሮ ነው። ያኔ ኢህአፓ አጥብቆ ይከራከር የነበረው ጊዜያዊ የሽግግር ወቅትና ህዝባዊ የሽግግር መንግስት ምስረታ ተሳክቶ ቢሆን ኖሮ የዛሬዋ ኢትዮጵያችን ህዝባዊ ሆና በወጣች ነበር። ዛሬም አልረፈደም። እያየነው ያለው የእርስ በርስ መገዳደል፣ በአማራው ህዝብ ላይ የሚካሄደው የዘር ማጥፋት ዘመቻ፣ የወያኔና የኦነግ ድንፋታ፣ የግብጽና የሱዳን እብሪት በትብብራችን ልናንኮታኩተው እንችላለን። ግን ለጊዜው ህዝባዊ መንግስት መመስረት ቅድሚያ እንስጥ።
ከሁሉም በላይ ደግሞ ኮሎኔሉ የሚሰማ ከሆነና በእውነትም የኢትዮጵያ ወዳጅ ከሆነ ኢህአፓን ለማጥፋት የሚያደርገውን ዘመቻ ያቆም። ካለበለዚያ ወያኔም ሻዕቢያም ደርግም ሆነ የሱዳንም መንግስት ኢህአፓን ሊያጠፉት አልቻሉምና ትምህርት ይውሰድ። ጽሑፌን ለማጠቃለል ኢትዮጵያችን በአዲሱ ዓመት በአዲስ መልክ ወደ ጎዳና እንድትወጣ በቅድሚያ ወያኔና ኦነግ ከብደታቸው ይዳኑ። የብልጽግናው ኮሎኔልም ለሽግግር ወቅቱ ሆነ ለሽግግር መንግስቱ መንገዱን ይልቀቅ። የኢትዮጵያ ሕዝብ ሆይ እውነት እውነት እልሃለሁ፣ ፖለቲካ፣ ጎሳና ሃይማኖት እንደየጠበላቸው ተራርቀውና ተከባብረው ይኑሩ እንጂ በሀገራችን ኢትዮጵያ ዘር ላይና ሃይማኖት ላይ የተመሰረተ ፖለቲካ ዓለምን የሚያውኩ ተውሳኮች ናቸውና በሕግ መከልከል አለባቸው። ባህሌን እወዳለሁ፣ የዚያውን ያህልም የሌላውን ባህል አከብራለሁ። ሃይማኖቴ የግሌ ሲሆን አገሬ ኢትዮጵያ ግን የኔም የሌሎችም ናት። ሰላም፣ አንድነትና እድገት ለኢትዮጵያም በሙሉ እንዲሟላ እመኛለሁ። ለኢትዮጵያ ሉዓላዊነት ሁሌ ከሚታገለው ኢህአፓ ጋር እንተባበር በማለት ደብዳቤያቸውን ያደረሱን አኪሃድ አወቀ ናቸው።
ይድረስ ሰላምታዬ ለፍኖተ ዲሞክራሲ ራዲዮ አዘጋጅና የሳምንታዊ የደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች፣ ምንም እንኳን ለስልጣን ራሳችሁ ሳታራክሱ የሀገራችሁን ክብርና ልዕልና እንዳይደፈር በስውርም ሆነ በግልጽ የታገላችሁ አሁንም በትግል ላይ ያላችሁ ወገኖቼ በሙሉ ሰላምና ጤና ይብዛላችሁ እያልኩ፣ እነሆ ዛሬ የአገርና የሕዝብ ጣምራ ጠላቶች የሆኑ እንደ ሰሜን ፖል በበረዶ ሲደረመሱና የመጨረሻውን የውርደት ሻማቸውን ሲከናነቡ ለማየት ስላበቃን፣ ምንም እንኳን ወደፊት ብዙ ትግል የሚጠብቀን ቢሆንም ዛሬ በወያኔና በግብረ አበሮቹ ላይ የደረሰውን ሽንፈት እንኳን ደስ አለን ሳልል አላልፍም። በሌላ በኩልም አንዳንድ ወራዳ ካድሬዎች ኢህአፓስ የታለ ብለው የሚያፌዙ ቢኖሩም በዚህ አጋጣሚ ኢህአፓ ወያኔን ከጥንስሱ እስከ ዕለተ ሞቱ ድረስ የታገለ ስለሆነ የወያኔ ውድቀት ለኢህአፓ የትግል ውጤት ነው ለማለት ይቻላል። ስለዚህም ኢህአፓዎችንም እንኳን ደስ አላችሁ። ድሮም አሁንም ገና ወደፊትም የኢህአፓዎች ባለ ትልቅ ራዕይ ባለቤት ናችሁ። ራዕያችሁ ሲዳሰስ ዜጎች በክልል በችካል ሳይገደቡ የሚኖርባትና በእኩልነት ላይ የተመሰረተችና ህዝቧም ዛሬም እንደወትሮ አብሮ የሚኖርባት ታላቅ ኢትዮጵያ ትኖርልን እያለ ሌት ተቀን የሚታገል ድርጅት ሆኖ አግኝቼዋለሁ። ለኔ እንደሚመስለኝ የኢህአፓ ዓላማ ግብ ፍጹም ከዘረኝነት ጋር የተጣላና ፍትሃዊነት ጋር የተቆራኘ ኢትዮጵያን ማየት የሚፈልግ ብቸኛ ድርጅት መሆኑን ተረድቻለሁ። ኢህአፓ በእኔ እምነት አብዛኛው የኢትዮጵያ ህዝብ ዓላማና ፍላጎት ውጭ የሆነ አጀንዳ እንደሌለው ተረድቻለሁ። መቼስ ሌላ ወይም የወያኔ መስመር የሚከተሉና በእነሱ ሳንባ የሚተነፍሱ ወገኖች ካላችሁ ድንቁርና ካልተጫናችሁ በስተቀር ከዚህ ስህተት የማይማር ዜጋ ካለ ያው እንደ ወያኔ ሁሉ ጉዞ ወደ ገደል መሆኑ ነው። ውድ አድማጮች ሆይ፣ አባቶች እንደሚሉት አትፍረድ ይፈረድብሃል ይሉ ነበር። እውነት ነው። እነሆ እግዚአብሔር ፍርዳቸውን በዓይናችሁ እያያችሁ እዛው በበደላችሁት ሕዝብ ፊት ፍርዳችሁን ተቀበሉ ብሎ ስለፈረደባቸው እነሆ ከትንሽ እስከ ትልቅ አዛውንት አውሬዎች ዛሬ በህዝብና በአገር ላይ የፈጸሙትን በደል እንደ ኮሶ እየመረራቸው መልሰው እየተጋቱት በዓይናቸውም እየተመለከቱት ነው። እግዚአብሔር መቼስ ያ ሩህሩህ የኢትዮጵያ ህዝብ እንደነሱ እርኩስ አንጀት የለውም። ብዙዎቹ ከዛ ከተቆፈረ ጉድጓድ ተጎትተው ሲወጡ አይቶ ያላዘነ ሰው የለም ለማለት ይቻላል። ጉስቁልናውን ተመልክቶ ለዋናው አውሬ ለአቦይ ስብሃት ጭምር ያዘኑ ወገኖች እንዳሉ አውቃለሁ። እነዚህ አውሬዎች ራሳቸውን ወርቅ ነን ሲሉ አልማዝ የሆነውን የኢትዮጵያን ህዝብ አስቀየሙት፣ አጡትም። ሰፊውን የትግራይ ህዝብ ከሌላው ኢትዮጵያዊ ጋር እንዲጠራጠሩ አደረጉ። ለፉ፣ ደከሙ፣ እግዚአብሔርን ተፈታተኑ። መጨረሻ ላይ የኢትዮጵያዊነት ፈተና ወደቁበት። በኢትዮጵያውያን ፊት መቆም ተሳናቸው። ተራራ አንቀጥቅጥ ባሉት አፍ ቆሞ ራሳቸው ተንቀጠቀጡ፣ ተርበተበቱ። የሚይዙትና የሚጨብጡትንም አጡ።
ጊዜ ሿሚና ሻሪ ነውና ጊዜ የኛ ነው ብለው በልባቸው ያበጡ ካሉ ከወዲሁ ሳይረፍድባቸው ከህዝብ ተቀላቀሉ። አለበለዚያ የወያኔዎች መመለሻ የሌለው ጠባብ መንገድ መውጫው ያው ገደል ነውና። መሐንዲሱ ወያኔ ለሌሎች ያዘጋጀው ወጥመድ ራሱ ተያዘበት። በነገራችን ላይ ይህንን እየጻፍኩ ሳለው በመሃል ላይ በአንድ ዩቲዩብ ላይ አንድ ፕሮቴስታንት ቄስ ቃለ ምልልስ ነበረው። ሰውየው ብዙ ያውቃሉ፣ ብዙም ያወራል። ሳያቸው ቄስ ብቻ ሳይሆኑ እንደ ካዜብ ይቃጣቸዋል። ስለ አለፉ ስርዓቶች አወዳደቅም በደንብ ይተነትናል። ስርዓቶቹ ሁሉ ሃይማኖቶች ስላልሆኑ ከወደቁ አይመለሱም ይልና ስለ ድርጅቶች አንስቶ ኃይለስላሴ፣ ደርግም ወያኔም ሁሉም ወድቋል፣ ሃይማኖት አይደለም አይመለሱም ይልና መጨረሻው ላይ ብዙ የተዘመረለትና አሁንም ብዙዎች የሚዘምሩለት ኢህአፓ እስካሁን ከነ አጀንዳው አለ ሲል መልእክቱን ከፌዝ ጋር አያይዞ ይመስላል። ሰውየው ለማለት የፈለገው በየጊዜው ነፋስ በነፈሰ ቁጥር ኢህአፓ አጀንዳውን መቀየር አለበት ለማለት ይመስለኛል። ይድረስ ይህ አጭር መልእክት ለቄስ ግርማ ወልዴ። ሁሉን ያካተተ ጊዜያዊ ህዝባዊ መንግስት ይመስረት የሚለው መፈክር ወዴት ይቀየር? ምንስ አዲስ ነገር ተገኘለት? ህዝቡ የራሱን ሸሚዝ አጥቦ እንዲቀይር የማይፈቅድለት ህዝብ ራሱ መርጦ ራሱ በቃ ብሎ የሚያወርደው መሪ የሚመርጥበት ሌላ መንገድ ፍጹም አይታይም። ያለው መንገድ ያው ከላይ እንዳልኩት ጊዜያዊ ህዝባዊ መንግስት ብቻ ነው። ኢትዮጵያዊነት ጸጸት የሌለበት ህይወት ለመኖር የፍትህ መድኃኒት ነው እያልኩ መልእክቴን እዚህ ላይ አበቃለሁ ሲሉ ደብዳቤያቸውን ያደረሱልን ድሮም እንደወትሮ ጉልማ ናቸው ከቶሮንቶ።
አድማጮቻችን፣ የዛሬ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠናቀቃል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላሽ፣ አንቺን በክፉ ቀን ያላረገሽ ዝና፣ ካንቺ ጎደለበት ቆይ እስቲ ማነው ከምድርሽ በረከት ያልተካፈለው? አነቂ ያለሽ ሰጠሽ ላዳምጠን ፍቅርን ያሰማሽ።
ገብረ ዮሐንስ ገሞራውን ዝነኛ ግጥም በረከተ መርገም በራሱ በኃይሉ ገብረ ዮሐንስ የሚሰማውን ነው። ግጥሙ የተደረሰው በ1957 ዓመተ ምህረት ሲሆን በአዲስ አበባ ዩኒቨርሲቲ የግጥም ውድድር ምሽት ቀርቦ ከተወዳዳሪዎች መካከል የአንደኝነት ቦታን አሸናፊ የሆነው በ1959 ዓመተ ምህረት ነበር። ታላቁ የስነ ጽሑፍ ሰው ኃይሉ ገብረ ዮሐንስ በርካታ ፖለቲካዊ ይዘት ያላቸው ግጥሞችንና ስነ ጽሑፎችን ደርሶ ለንባብ አብቅቷል። በፖለቲካ አስተሳሰቡና በስነ ጽሑፉ ምክንያት በንጉሱ ዘመን ለእስርና ለእንግልት ተዳርጓል። በደልና ስቃይም ደርሶበታል። በመጀመሪያ ወደ ቻይና ከዚያም ወደ ስዊድን ሂዶ ብዙ ችግርና ስቃይም አጋጥሞታል። ኃይሉ ገብረ ዮሐንስ የሀገር የወገን ፍቅር የሚያንገበግበው አገር ወዳድ በመሆኑ የሀገርና የወገንን ችግር አጉልተው የሚያሳዩ ለችግሮቹ መፍትሄ የሚጠቁሙ በርካታ ድርሰቶችን ጽፎ አበርክቷል። ተጫዋችና ተግባቢ የሆነው ኃይሉ ገብረ ዮሐንስ በተወለደ በ79 ዓመቱ ባለፈው ህዳር ወር ከዚህ ዓለም በሞት ተለይቷል። ውስጣዊ ስሜትን ቀስቃሽና የፍልስፍና ይዘት ያለውን በረከተ መርገም የተሰኘውን ግጥም ከዚህ ቀጥለን እናሰማለን።
በረከተ መርገም። ዝንተ ዓለም ሲገዝፍ ከይምንት ኑባሬ ምንትነት ተገኝቶ ሕይወት እሱ ተረተር ያኔ በፍጥረት ቀን የህላዌ አልፋ ህልው ሲቆረቆር ከፍጥረት አንደኛው ያ ትልቁ ፍጡር ሰው እየተባለ ባለም ውስጥ እንዲኖር በሕይወት መዝገብ ላይ ስሙ ቀልሞ ነበር። እንዳፈጣጠሩ እንዳመጣጡ እንደተሰጥኦው ተመዛኝ ከሆነ በስነ ፍጥረት ውስጥ ማን ነው ከቶ እንደ ሰው የተሽሞነሞነ ወገኛ ተብሎ ከህሊና ጋር ተሞሽሮ ሊኖር በክብር የሰፈነ በግብር የገነነ? ግና ምን ይሆናል የሆነውን ትቶ ላለመሆን ሲሻ አጉል ሲቀናጣ ሌላ ሆኖ ቀርቷል። የእሱነቱን ትቶ ምንነቱን ንቆ ሌላ በመሆኑ ደረግመው ተነሳሁ የኔው ስለሆነ የአንደኛው ፊት ጎን ከምንጅላት ሐረግ ቅርንጫፉን ይዞ ሲሳሳብ ወገኑ ተጽፎ እንዳለው በመጽሐፍ ባልቴት ከወፍራማ ይልቅ የደም ነው ሚዛኑ። ስለዚህ ልጀምር የእርግማኔን ሀሁ የመርገሜን አሊፍ ምናልባት ቢያበርደው የንዴቴን እሳት ተዳፍኖ ያለውን ከልቤ ስር ደጃፍ ምናልባት ከናንተ ፍላጻው ጨራርፎት ቢኖር ቅር የሚሰኝ በሱነቱ ግምት በተዛባ መንፈስ መሰሌን መርገሜ ሀጥ ነው ቢያሰኘኝ ራሴው በራሴ የኔ ገሃነም። ሆኖም ምስጢሩ ባይገባም ላያሌ ዘመናት በአንክሮ ምጥቀት ስናየው የኖር ነው ሲነድ ሲቃጠል የሚስቅ እሳት ነው። እርግጥ ነው ክቡራን፣ እውነት ነው ክቡራት፣ እኔ በበኩሌ አልወድም ነበረ ሰውን ያህል ፍጡር ዳዊትና ዳርዊን ያጸደቁለትን ያንን ትልቁን ትል መወረፍ መጣቆስ። አሁን ግን ሳልፈልግ የትዝብቱ ግፊት እየጎነተለ ኮርኩሮ አስነሳኝ ያላግባብ አላውሱ ምላሴን ሊያስለቅስ። ከምን ላይ ልጀምር? ከየትስ ልነሳ? በየግንባሩ ላይ ለጥፎ ለማኖር የትዝብት ወቀሳ። አዎ የተዛባን መንፈስ ያጎበጠን ኑሮ የገለማን ሕይወት ምክንያቱ ሆነው ካስገኙ በዓለም ተራው ምን አረገ? ሊቆቹን ነው መርገም። እንግዲህ ጆሮ ሆይ ለበረከት ያህል መርገሜን ስጀምር በሊቃውንቱ ነው በእነዚያ ሐካዮች ተፈጥሮን አጣመው ባደረጉት ገባር። እንግዲህ ልጀምር በእነሱ ላንገራግር። በአየር እርዳታ ጥረህ ተጣጥረህ ታግለህ ያገኘኸው አሰሱን ገሰሱን ልቅምቃሚ ወሬ እንቶ ፈንቶ ተረብ ከስፍራ ወደ ስፍራ ለማዛመት ለሰው ምኞትና ተስፋን ድለላን ፍራቻን ለመስበክ በመላው ሬዲዮ ስትፈጥር ለውሸት ማወጃ እንዲሆን አስበህ ከሆነ የሰራኸው የዋሁ ማርኮኒ ነፍስህን አይማር። በእኔነት አንቀልባ ታዝለው ለሚኖሩ ለአርበ ሰፊዎቹ ለመሃል ሰፋሪ ለሀብታሞች ብቻ ለማበርከት ጥቅም በየመንገዱ ላይ ድሃን እየገጩ ህይወትን ለማውደም የባይተዋርን ነፍስ ያላግባብ አጥፍቶ አስፋልት ለማጨማለቅ እንደኔ ባለው ደግሞም ለማጭለጊያ አንዳንዲቷ እንደማም እንዲሆን ከሆነ የተግባር ግቡ ለጭክና አቋም ደንቆሮ ፋራዳይ ከመኪና ጋር ውቅያኖስ። ከጥንት ጀምሮ እኛ እንዳየነው ሲነድ ሲቃጠል የሚስቅ እሳት ስትሰሩ ከጥንቱ የአየር መንኮራኩር ለመጫን ከሆነ አልባሌ culture ደግሞ ማጓጓዣ ዝባዝንኬ ነገር ምናምኑም መምጫ ከያንኪዎች ሀገር ከናጅሬ ብሄር Wrong Brothers እንጦሮጦስ ግቡ ከአይሮፕላኑ ጋር ሴራ ለመዶሎት ግዳይ ለማዋሸት ወሬ ለማዛመት እንዲመች ብለህ ኮረዳን ካለሌ ደግሞም ጋለሞታን ማቃጠር አስበህ ግፍን ለመማከር ጭቆናን ለማቀድ ችግርን ለማወጅ በእነዚህ ተመርተህ እንዲሆን ከሆነ ቴሌፎን መስራትህ ደደቡ ግራም ምድር ፋይዳ ያወጣ። ከጥንት ጀምሮ ስናየው የኖርነው ሲነድ ሲቃጠል የሚስቅ እሳት Electricity ን ለመፍጠር ስታቅድ ምግብ እንዲያበስል ብርሃን እንዲሰጥ ሞተር ሊያንቀሳቅስ ያለ ውድ በግድ ክፉም እንደ ደግ ጨካኙም እንደ ቸር ባለጌው፣ ምቀኛው፣ ሸረኛው፣ ቀማኛው፣ ጨቋኙ፣ አመፀኛ ሌላውም ሁሉ ጉድ እኩል እንዲጠቀም አስበህ እንደውም በድካም መስራት ይህን የጥበባን ሰይጣኑ ኤዲስን ባለህበት ዓለም ያቃጥልህ ነጎድጓድ። ፍሬውን፣ እህሉን፣ ስጋውን፣ ወተቱን፣ መጠጡን፣ ቅባቱን ማቅረቢያ እንዲሆን ለናጅሬዎች ሆድ ለእነዚያ አይምንቶች በደም ለሚያመልኩ ለባለ ቢጫ ደም ልንወድ አምላኩ ለእንትኖቹ ነገር እንዲሆን አስበህ ከሆነ የሰራኸው ባቡርና ሐዲድ ጅሉ እስጢፋንሰን ሲኦል የሚወርደው ጎርፍ ይዞ ይውረድ። ከድሮ ጀምሮ ባንክሮ እንዳየነው ሲነድ ሲቃጠል የሚስቅ እሳት ነው። ችግርና ደዌ ከቶም ድንቁርና በምድር ሲፈነድቅ የሚሰራው ሞልቶ ስንቱ ተግባር ሳያልቅ የምድሩ ሳይሞላ አዳሜ ሳይረካ የጠፈሩን ማወቅ ሮኬት፣ ስፑትኒክ፣ ሳተላይት፣ ጋጋሪን እያሉ በከንቱ ዝናን ለማዳነቅ ጀማሪያቸው ሆነህ ይህን በማድረግ የደንቆሮች ልቅ ጋኔሉ ጋሌሎ በሞተው ስጋ ላይ ይብረቅበት መብረቅ። የአታላይ የዋሸው የሌባው የከጂው የአጉራ ዘለሉ የክፉ የጭቁ የቀረውም ቶፋ ጤናው ተጠብቆ ሕይወቱም ረዝሞ አልባሌ ስራው እጅግ እንዲስፋፋ አስቦ እንደሆነ ያንፍጣም ሳይንቲስት የዋቂ ከርፋፋ ኤክስሬይ የሰራው ዊልያም ወልካፋ በሕይወት እንዳለ ግምት ማጡ ይጥፋ ሞቶም እንደሆነ በርባሮስ ያወርደው ብርቱ መልአከ ሞት ነፍሱን እያዳፋ። ከድሮ ጀምሮ እኛ እንዳየነው ሲቃጠል የሚስቅ ዘላለም እሳት ነው። እና እያ እንቶኔ በደንብ አስፋፍታችሁ ባላችሁ መሳሪያ ባህል ተጭናችሁ ሌላኛውን መብት ባለመስበካችሁ በሙታን ዓለም ውስጥ ሕይወት እንዳላችሁ ቁልቢው ገብርኤል ዶግ አመድ ያርጋችሁ። አሃቲ ዓለምን ለሁለት በማረድ በሐሳብ ከፍላችሁ ነዋሪውን ፍጡር ስታቀጣቅጡት መርዝ ነዝንታችሁ በየራሱ ባህል በግሉ አስተሳሰብ በብሔሩ መንፈስ እንዳይኖር አድርጋችሁ በዘመናት መሃል ባለም ተገኝታችሁ የዝንብ ዲሞክራሲ፣ የምስጥ እኩልነት፣ የጅብ ብልጽግና በሚለው ዘያችሁ የሰውን ሕሊና የአዳሜን መንፈስ በውስብስብ ጠባይ ስለበከላችሁ አዳም ወማርቆስ ከነጭፍሮቻችሁ የሜካው መሐመድ ጀሃነም ያግባችሁ። ከጥንት ጀምሮ ስናየው የኖርነው ሲነድ ሲቃጠል የሚስቅ እሳት ነው። ሊንከልን፣ ፕሌቶ፣ አሪስቶትል፣ ጋንዲ የቀሩትም ሌሎች ደደቦች ሊቃውንት የጠነባ ሐሳብ መብትና ሰላም ፍርድና ነጻነት እያሉ አስተምረው ቁንጮ ቢስ ትምህርት ጭራ የለሽ እምነት በተድላ ትዝታ በህልማዊ ሕይወት ሰውን መርዘውት በረቂቅ ዓለም ውስጥ በሀሳብ በክለውት በመስግሎትን ላይ ስንቱን አስቀሰፉ። የት ይደርሱ ይሆን የእኒህ ሰዎች ነፍሳት? ቡድሃና ሽንቶ ግፋቸውን አይተው ያስጥሟቸው ካል። ከጥንት ጀምሮ እኛ እንዳየነው ሲቃጠል የሚስቅ ዘላለም እሳት። የአንድን ሀገር ድቀት ያልነጠረ ባህል፣ የጠነባ ልማድ፣ የረከሰ ጠባይ ለሌላኛው ወስዶ በአግባብ እንዲሰቃይ የዋሁን ሕሊና ተቀባዩን መንፈስ ታቡላ ያዘው ያለ አግባብ አማቶ አንጎል ለመበከል ከደስታ አስታከህ በፌዝና በቀልድ በቧልት በጨዋታ መርዝን ሸፍነህ ልታበላሽ ሲኒማ በማለት የምትሃት ትዕይንት በማዘጋጀትህ የፍሪዝ ዲቃላ ውሊያም የተባልከው ይህን በመስራትህ የሮም ግማሽ እግዜር ለመስዋዕት ያርግህ። ዓለም የጠላውን ሕዝብ ያረከሰውን ያንን ብላሹን ሰው በዘመናት መሃል ግዕዝ እሱነቱን ትውልድ እንዳይረሳው በምስሉ ትይታ ተጠብቆ እንዲኖር ርዝራኄ ግብሩ የገማ ሕዝብ ነው። እንዲሆን አስበህ ከሆነ አጅሬ ጆቫኒ ባቲስታ ካሜራ መስራትህ እኛ ኑሬ ሁሴን በረካነት ከጥንት ጀምሮ ስናየው የኖር ነው ሲነድ ሲቃጠል የሚስቅ እሳት ነው። ያለ አንዳች ተውቦ ያለምንም ጥናት ጽሑፍን በማቅረብ የግልም ቂም ይዞ ለንዋይ አልሞ በዲቃላ ቋንቋ ወሬን ለመሰብሰብ ጋዜጣ መጽሔት በሚለው ባልትና መርዝን ለመመገብ ማንም ብዕር ጨባጭ ጨባጭ እየቦጫጨረ ሀገር ለማሰደብ ደራሲ ነኝ ያልከው ክሽኑ እንቶኔ ድርሰትን ለመጻፍ አርአያ ስለሆንክ ያቧሬው ቃልቻ ንጹህ ደም ያልጠባ በአፍሪካ አፈር ላይ ጭቆና ድንኳንን ዘርግተህ ያለኸው የአፈሩን ተወላጅ የአፈሩን አምሳል ያንን አፍሪካዊ ካፈር ደባልቀኸው በአፓርታይድ ጅራፍ በረሃብ አለንጋ በጭቆና መጋዝ ገርፈኸው አርደኸው አሳይኸው ስቃይ አፍሪካ እናቱን አንቅሎ እንዲተፋት ሕፃን ሽማግሌ በሽምቅ ዓላማ በአርሚ ግብርህ ስለገፋፋኸው ይህን በማድረግ አንተ የሰው ሰይጣን የባህር ጋንጩራ ፕሪቶሪያ ያለኸው የሮደሻው ስሚዝ ሌላ ታልልህም ይሁዳ ሲሶ። ከጥንት ጀምረን ስናይ እንደኖር ነው ሲነድ ሲቃጠል የሚስቅ እሳት ነው። በስበብ አስባቡ ራስን ለመጥቀም ንብረት ለማደራጀት እያጋነኑት በሕግ አመካኝቶ እየሰወጡ ቂም ደግሞም ለመፈንጠዝ በማዕዘን ዓለም ጭቆና ባርነት አለውና አመፅ እንዲስፋፋ በጣም እንዲሆን ከሆነ አስበው መርምረው ስልጣንን የሰሩት ደግሞም ማስተዳደር ሕግም ሆነ መንግስት እነዚያ ጅጆች የዋሆቹ ፍጥረት ፕሌቶ፣ አሪስቶትል ሁላቸው ሊቃውንት ይህን ግብዝ ሐሳብ ከግብ ሳያደርሱት በስራ ላይ ሳይውል ገና ሲወጥኑት ይሻላቸው ነበር አፎቿን ከፋፍታ ብትውጣቸው መሬት። ስለሌላው በደል ምሳሌ እንዲሆን ብትፈልግ ለማወቅ ወርደህ ወደ ቆላ ቮርስተርን ጠይቅ ያንን የሰይጣን ልጅ የአጋንንትን ሊቅ። ከድሮ ጀምሮ ባንክሮ እንዳየነው ሲነድ ሲቃጠል የሚስቅ እሳት ነው። ያልተደረገውን ከጽንስ እስከ አድማስ ጊዜን ጊዜ ገጭቶ ሲወልደው ይመስል መዋቹን መንፈስ ሰጥቶ መመስረት በደል ለማጽደቂያ የውሸት ምክር ቤት በተስማምቻለሁ ለማድለብ ከሆነ የሰዎቹን ሙግት ጮማ ለማይወጣው ከአኞ በስተቀር ልፋጭ ሊያበረክት አስበህ ከሆነ እንዲያ እንዲያ ማድረግ የሰው ልጅ ለማወቅ መንጋ ማጎሪያውን ፓርላማ ነው ብለህ ለኛ ስላሳለፍ የአንግሎ ሳክሰኑ ለፍዳዳው ዊልያም ዘርህ አይባል። የእንባ አምላክ ይመስል ዋይታ ሊከለክል እንደ ኦሪት ጣዖት ግንቦትን ጠብቆ ደም ግብርን ሊቀበል ወይም እንደ ቆሪጥ መስዋዕት ሊያነፈንፍ ከተማሪው አካል አስበው እንደሆነ የሙንጣዙን አቋም ሀ ብለው ሲሰሩ ለኛ አይሆንምና ይመንገል ይመዝበር ይነቀል ከሱ። የናዚው ጀስታፖ የሙሶሎኒ አፍራ ትዝታው ሲላለው ለዘመኑ ሰዎች ያ ብቻ ለስቃይ አይበቃም ብላችሁ የሹምባሻ ህላዌን ባልቅንትነት ምግባር በማቋቋማችሁ የጥንቱ ግሪኮች በጎልጎታ ውስጥ አጽማችሁ እንዳለ ምድሪቱ ትፋችሁ። ከጥንት ጀምሮ እኛ እንዳየነው ሲቃጠል የሚስቅ ዘላለም እሳት ነው። ባንድ አልሆንም ብለው አንድነት እንዲያጡ አንዳንድ ወስላቶችን በጎሳ ወረንጦ ስታቆናጥጡ ከሾህ ህሊና ላይ የጠመቃችሁ ጥንስሳችሁ ፈልቶ በኃይል ሲቆመጥጥ ዝቃጯ ተላ ገምቶ ሲከረፋ ያ የእናንተው ትግል ቅጥ እንዲያጣ ተውሳክ የሆናችሁ ኢምፔሪያሊስቶች፣ ኮሎኒያሊስቶች፣ ደቂቀ ችችሊ ፋሽስቶች ሁላችሁ የኑክሌር ነፋሪት አንድ ዶዋን ቃሉ ቀቅያችሁ ምናምን ቸንዲልስ የመጽሐፍ ስላርጋችሁ ብትፈጥሩት ያለ አንዳች ማጣጣም የሚቀርብለትን እንዲንቅ እንዲገኝ የእውቀትን አምባ የመንፈስን አድባር ለንዋይ ሽጡ ዘላቂ ህሊናን ቱራ አድርጎ በማጠብ በነጭ ለማስቀረት የማወቅን ዋጋ በአእምሮ ሳይሆን በሌጣ ብራና ሰውን ለመለካት ለእንደዚህ ያለ ግብ ከሆነ አስባችሁ ዩኒቨርሲቲውን ድሮ ስታቆሙ የጥንቶቹ ጅሎች ጊዜ ያዋጣችሁ የአውሮፓ ቀሳውስት ይህን ስራችሁን አይቶ የማያልፈው አምላክ አማልክት በኋለኛው ኑሮ ተካፋይ ያርጋችሁ ከዲያብሎስ መንግስት ከሳጥናኤል ሲሆን ከጥንት ጀምሮ እኛ እንዳየነው ሲቃጠል የሚስቅ ዘላለም እሳት። ስለ ድምሩ ህዝብ ስለ ተራው ምሁር ትንሳኤና ድቀት ከመፈላሰፉ መናገር ቢያስፈልግ ስለነሱ ጠባይ ደግም ሆነ ክፉ ዝልፎሙ ለከለባት እንዳለው መጽሐፉ እለገመለ ይውጡ በጸጸቱ ይነጥፉ በሚለው ቃል ዘግተን ይሻላል ማለት ነው። ደግሞስ የሌሎቹ ረቂቃን ሆኖ መርገም አስናቸው። አዎ ነፃነትና ፍርድ መብትና ሰላም ፈጥጠው የመጡ ናቸው ከሌላ ዓለም በጠፈር ቀዳዳ ሾልከው ያመለጡ ወንጀለኞች በጣም ሰማያዊ ሽፍቶች ሳይሆኑ አይቀሩም። የእነዚህን ቃላት ተግባራዊ አቋም ሀገሮች ሳንመርጥ ባላስካም ካምቻትካም በያለበት ስፍራ እየዞርን ብናይም በምድራችን ዓለም ስፍራ የላቸው። የሰማይና የምድር ልሳናት ተጋጭተው በሽታ ሆኖናል ውጤቱ ጦፋቸው። የክሩቤልና የሱራፌል ቋንቋ ሽፍታ ሆኖ ዘምቶ ልሳን እያንቋቋ ይጫወትብናል በእኛ በሰው ልጆች መኖር እየበደለን ያልታደልን። በመንግስተ ሰማይ ቅዱሳን መላእክት የሚጠቀሙበት በረቂቅ ኢትዮጵያ ህቡዓን ፍጥሮች የሚሞካሹበት በተፈጥሮ ያለው እውነተኛ ህይወት እንዳለ ካለበት ኑሯቸው ከዛ ነው። መብትና ሰላም ፍርድና ነፃነት ምድራውያን ናቸው እያልን በማሰብ በከንቱ አንዘን። ስለዚህ ነፃነትና ፍርድ መብትና ሰላም ሁሉም በጠቅላላው ጀሃነም ይውረዱ በኃይል ተንኮታኩቶ አጥፍተዋልና የደገኛን ህይወት አድማስ ያመጣው ላምባገነኑ ጉልበት ለተጫነው ረስተዋልና እንዲያ እንዲያ ላለው ከጥንት ጀምሮ ስናይ እንደኖር ነው ሲቃጠል የሚፈጅ እሳት ብቻ እኮ ነው። ደግሞስ የእንስሳቱ ምን ነበር ጥፋቱ ሊያስገርም የሚችል እንደ ሳይንስ? አዎ የተፈጥሮሽ ሆኖ የራስሽን ነጣቂ ላሚት የዋሂቱ ማሰብ የማስታውስ እንዲያው ለመሆኑ ሳሩን በመገሰም ውሃውን በመጋት የደከምሽበት ቅቤሽን፣ ወተትሽን፣ እርጎሽን አይብሽን ለሆዳሙ ክፍል ለዚያ ለጅበት ለከርሷ አስበሽ ምግብ እንዲሆን ከጥጃሽ በመንጠቅ ስጦታ ስላረግሽ እንደዚያ ላለው ሰው ያሎ ባሮ ማሞ እግርሽን ይስበር ያቺ ሽህን ቦታም ጡትሽን ታልቅ። ከጥንት ጀምሮ ስናይ እንደኖር ነው ሲቃጠል የሚስቅ እሳት ብቻ እኮ ነው። ደግሞስ የንቢቱ የዚያች በራሪ ያልተመቻት ለታ የትም ዱር አዳሪ እኔ ታዛቢሽ ነኝ እቅጩን ልንገርሽ ገናና ብትባይ በተፈሪነት ዓለሙ በመላው አዳሜ ጠቅላላው በውሸት አድንቆ ሕይወቱን ቢያደርግሽ ለከርሳሙ ክፍል ለነሆዳላሁ ምስጋና ለሌለው ጣም ለማያውቀው ማሽን በመስጠትሽ 44ቱ ታቦት ለእጅ ሰንጥቆ የጫጩቶች አያት ባልቴቷ ዶሮ ሆይ ጭረሽ ያፈራሽው የገዛ ገንዘብሽ እንቁላሉ ልጅሽ ሆኖብናል በዳይ። በራስሽ ውዴታ በለገስ ጥረትሽ በገፍ እየሰጠሽ ለሆዳሙ ክፍል ልቡን በማሳበጥ እንዳያስብ አድርገሽ ለፈጸምሽው በደል ክንፍሽን ይስበረው የአየሩ ጋር። ከድሮ ጀምሮ ሲታየን የኖረው ሲነድ ሲቃጠል የሚስቅ እሳት ለፈጸሙት ተግባር ቡራኬ ለመስጠት ቢያስፈልግ በእውነት መመረቅ ዝንብ ነው፣ ደግሞም ብርቱዎቹን አንዳንዱን ደውያት። አዎን አንቺ ሀገር የዝንብ የሰይጣን ንቢቱ ከጥንት ጀምሮ አዳሜ ሲሰድብሽ አላግባብ በከንቱ ሙያሽን ሳያውቀው ያላንዳች ምክንያት እንዲያ ሲጠየፍሽ በደነዝ ስሜት፣ አንቺ ግን በእውነት ለእውነት ስትይ ሐሞትሽን ኮስትረሽ ስኖርሽ በድካም የሀገር ጭነትን የብሔር ሸክምን የወገን አላልን አርጋጁን አንጓጁን ለማጥፋት ለማውደም ጠንቃዊ ነፍሳቱን ጀርሙን ትላትሉን ከዳሪ ወደ ቤት ስታመላልሽ ለፈጸምሽው ጀብዱ አምላክ ተመልክቶ በስነ ጥበቡ ሳምሶንን ያደርግሽ በለጋስ እናት። አሜባ፣ ደም ብዛት፣ የሳምባ ነቀርሳ፣ ውጋትና ቁርጠት ደውያት ሁላችሁ ሰው ያልሆነውን ሰው ከሰዎች መርጣችሁ ለማጥፋት ለማውደም እግዚአብሔር ያበርታችሁ። ከድሮ ጀምሮ ባድናቆት ያየነው ሲነድ ሲቃጠል የሚስቅ እሳት በመጨረሻ ላይ ለመውቀስ የምሻው እግዚአብሔርን ሳይሆን ያንን ተፈጥሮ ነው። ከትእዛዙ አልፎ ሕግጋቱን ጥሶ ያላግባብ የሰራው ፀሐዩን አየሩን ምክንያት አድርገህ በወንዝ በተራራ ጥንት ያልነበረውን መንደሮችን ፈጥረህ ትግሬና ጉራጌ፣ አማራና ጋና፣ ሽናሻና ዶርዜ በማለት ሸንሽነህ ሀጎስና ጭሎ፣ ለማና ዋኬኔ፣ ዶጪቶ ፋጢማ የሚል ዘዬ አውጥተህ በቋንቋ በልማድ ባልባሌ ጠባይ በዥጉርጉር መንፈስ ያላግባብ ከፋፍለህ ተገንጥሎ ሊኖር የማይቻለውን ተቻይ በማስመሰል ልዩ ነገድና ጎሳ በመስራትህ ቃዲውን ከቄስ ጋር በምታት ማስረጃ በእምነት ለያይተህ አንደኛውን ብሩህ ሌላውን ጥሩራ አንዱን ባለ ጾማ አንዱን ባለ ሽምብር ደደብና አዋቂ እንዲያ እንዲያ የማይገታውን የዝሙት ግዴታ በእያንዳንዱ ሰው ላይ ከንቱነት ለጥፈህ ይህን የመሰለው ብናኝ ሽርፍራፊ የተፈጥሮ ሕግህ የዓለም ፍልስፍና ደደብ ስላሰኘህ ተፈጥሮ አማስክን ባለጌ ዳኛ። ምድርም በበኩልሽ ሰው ያልሆነውን ሰው አቅፈሽ በመኖርሽ ያንን ትልቁን ስል ዳዊትና ዳርዊን ምስክር ሆነው ሰው አለመሆኑን በደንብ ያብራሩልሽ። ምን ነው የጽድቅ አለ አምላክ አማልክት ከየብስነት ይልቅ ውሃ አድርጎ ባቀፈሽ። አልሰማሽ እንደሆነ አልገባሽ እንደሆነ ምድር የኛ አዳራሽ ስላቀፍሽው ፍጡር ያለውን ዓላማ ምናምን ሐሳብ አንዳንዱን ልንገርሽ። አዎ እንዲህ ይልልሻል። ካፈርሽ ሰው ሆኖ ኋላም አፈር ሲሆን የሚሆን ይሻታል። ደሃ ጌታ ሆኖ ለመጥገብ ከበቃ የቁንጫ አንጀት ማንን ተመግቦ እንደምን ይጠርቃ? የቤታችን ጽዳት በስርዓት ቢጠበቅ ወገን የለሽ ትኋን እንዲሁም ሸረሪት ከምን ቦታ ትውደቅ? ድሪቶ ቡትቶ ልብሳችን ቢሻሻል የቅማሎች ሕይወት ለምን ይበደላል? ባለጫማ ሆኖ ሁሉም ካማረበት ድሃዋ ሞያሌ ምን ነገር ይዋጣል? እንዴት ሲደፈር የቁንጫ መት ዝግጅቱ አምሮ ሁሉም እንዲደርሰው ትምህርት ቢስፋፋ ለብዙ ዘመናት ከኖረበት ሀገር ዘመድ ድንቁርና እንዴት ድንገት ይጥፋ? በስራ ድርጅትን ስልጣኔ ይዘን ገናና ብንባል ለአያሌ ዓመታት ጠብቀን ያኖርነው ድህነት ባህላችን ይቃወስብን። የእያንዳንዱ ጤና እንዲጠበቅለት ሐኪም ቤት ቢቋቋም ሲወርድ ሲዋረድ ትውልድ ያወረሰን የቆየው በድጋፍ በሽታ ቅርሳችን እንዴት በአንዴ ይውደም? እንግዲህ ልጨርስ፣ እርግማን ይብቃ፣ ያለፈው ያረካል ለፍሬ ካለ። ሆኖም ከመሄዴ በፊት አንድ ጥያቄ አለኝ፣ እናንተ ሁላችሁ የምትመልሱ። ኧረ ለመሆኑ እንዴት አድርገህ ነው ዓለምን ስታይ? እኔ ግራ ገባኝ የዓይንህ ውሃ ስሜት። የስጋህን ስሜት ሰብአዊ ሕሊና ተመራምሮ ሲያየው ንገረኝ፣ ልረዳው፣ አስረዳኝ፣ ልወቀው ምን ይባላል?
መጠኑ እንዴት ነው የአይኖች ቅንድብ? ወፍራም ነው ቀጭን ነው ወይስ ሰፊ ጠባብ? ማየት የተሳነው የስሜት ንባብ አላሳያለህ ወይ የብሌንህ መጥቆር? ስሜትህ እውነት መስሎ እየታየው ያደረገ ገባ ደግሞ የሚያስገደደህ ሆነህ እንድትቀር ያለማሰበው በስርዓት እንዳታይ እንቅፋት ሆነ ወይ የአይኖች ሽፋሽፍት ታውረህ የቀረ በስሜት እስር ቤት እንደፈለኩ ልሁን የሚለው ህሊና ሆኖ የእግር ብረት። ምን ይሆን ጠባዩ የአይኖች ውሃ በጣም ደስ የሚለው ጠቁሞ ሲያሳዩት የስሜት በረሃ? ምን ይሆን ጠባዩ የጆሮ ከበሮ ለስሜት ባህሪ ያረካል ተብሎ በተስፋ ሲመጡት በስብከት ሲያሻሹት የሚጨፍር አብሮ? እንዴት ይሆን ስራው የምላስ ስጋ ለርኩስ ስሜት ሲባል መራራ ሲሰጡት እሬቱን ሲያቀምሱት ለውጦ አጣፍጦ የሚያደርጉት ሸጋ የአፍንጫ አሰራር ምን ይሆን ሚስጥሩ? ስሜትን ለማግነን ግማታሙን ሽታ ቀይሮ ሲያደርገው ያለመጠን። እንደዚህ ከሆነ የተፈጥሮ ጠባይ ለስሜት ከሆነ የመኖርህ ጉዳይ ችግርን ተደሰት፣ ደስታን ተሰቃይ። ግን ያሰብከው ዓላማ አልሆን ብሎ ሲከሽ ሁኔታው ሲጠጥር ጠጣሩ እንዲላላ የላለውን ወጥ። በእኔነቴ ክልል እናንተን አይቼ እናንተን ስናገር ላለመኖር መኖር፣ ለመኖርም መኖር፣ ላለመማር መማር፣ ለመማርም መማር፣ ለማግኘት መታገል፣ ለማጣትም መጣር፣ ለማትረፍ መዋተት፣ ለመክሰርም መጋር፣ ላለማሰብ ማሰብ፣ ለማሰብ ማሰብ፣ በኋላ ኋላ ግን እንደ ኳስ ለመንጠር፣ ላለማወቅ ማወቅ፣ ለማወቅም አውቆ በጥበብ ደንዝዞ በሀብታት ለመናት። ይህ ነው ፍልስፍናው የዘመኑ ነገር የጊዜያችን ሳምንት ሆኖብኛል ለኔ ዕውር እንቆቅልሽ የሰዎች አኗኗር። እንግዲህ ለዚህ ከሆነማ ምንድን ነው ምርምር? ህሊናን መሞረድ ለእውነት ሲቆጩ በእውነት መማቀቅ። ታዲያ እኮ ንገሩኝ ምንድን ነው እውቀት፣ ጥበብ፣ ፍልስፍና? እነሱን ለማንገስ ባለው ጥረት መሃል በእነሱ መዳቀቅ፣ በረቂቅ አለኝታ ያሉበትን ስቶ ካሉበት ለመምጠቅ ዘላለም መንፏቀቅ መንፏቀቅ መንፏቀቅ፣ ቋቱ ጠብ ላይ ህሊና ላይ በቃ መጨረሻው ሰውን ላለማወቅ ያንን ትልቁን ትል እጅ እግር ያለውን የሚፈጥረው። ሆኖም የአዳሜ ልጅ ብትሰማኝ ተመከር፣ የዳዋ ውስጥ አይጥ፣ የሜዳዋ ጉንቸር፣ የቆንጥር ከርከሮ፣ የደኑ ውስጥ አነፍ፣ የመንደር ድመት የበረሃው ነብር፣ የጉድጓዱ አሸን፣ የባህር ውስጥ አዞ፣ የረግረጉ እንቅት፣ የኩይሳው ቁጫጭ፣ የአየር ጆፍ አሞራ፣ ከቶ ሁሉም ነገር በደመ ነፍስ ኃይል የሚንቀሳቀሰው ጠቅላላውን ፍጡር አኝኮ አመንሽኮ ከርትሶ ደቁሶ አድቆ ሰልቆ ሰልቅጦ እንዳትቀር ተመራመር፣ ጠንቁል፣ ተፈላሰፍ፣ አጥብቀህ ተራቀቅ። ላንተነትህ ስትል ሁኔታው ቢረቅም በዘመኑ ነገር ይህ ነው የገፋፋኝ ዛሬ ለመናገር። ነቀፌታ ቀርቶ ድራሽ አባቱን ጠፍቶ ስህተት እንዳይቀጣ አንዳንድ ክፉ ሰዎች ባለንበት ሀገር ባለንበት ዘመን አደራ እንዳናጣ የሚለው አዛውንት በዚህ በአድባራችን ቁጥሩ ቢያመዝንም እኔስ በበኩሌ ከእንግዲህ ወዲያ ሰው የተባለውን ስሙን አላነሳም። ለመርገም ተፈጥሮ ተረግሞ ያለውን መርገም ላይ መልሰው ሁለተኛ አልረግምም። የሆነውን ሆኖ እንደሆነ ይኖር ለዓለም ዓለም በቃ። ከገሞራው 1957 ዓመት።